ጀንበር እንኳ ብታገናኙ ምን አለበት? እባካችሁ እናንተም ወላድ ናችሁ፣ የልጅ እንዲካ ታውቁታላችሁ። የኩብራ ሳኔ አባት ነኝ እኔ አቦ ለአላህ ብላችሁ ይምጧል። አንድ ቀን ጀንበር አሳዩኝ። እኔም ተንገብግቤ ህፃን ልጆች አሏት፣ እነሱም ተንገብግበዋል።
እኔ የጀማነሽ አህመድ እናት ነኝ። ይኸው ተሄደች 2 ወር አልቆ ሶስተኛዋ ገባ። ገንዘብም አላከች፣ ስልክም አልደወለች።
አላህ ብላችሁ ይህንን ቪዲዮ share አድርጉ። ይህ ደላላ እነዚህን ሁለት እህቶቻችንን የት እንዳስገባቸው የት እንደወሰዳቸው እስካሁን ድረስ አይታወቅም። ቤተሰቦቻቸው በጭንቅ ላይ ናቸው። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። አሁን የአባት የእናታችንን ሰምታችኋል መልእክታቸውን። ለአላህ ብላችሁ share አድርጋችሁ ከልጆቻችን ጋር አገናኙን እያሉ ነው። አንዲት እህታችን ኩብራ ትባላለች፣ አንዲት ጀማነሽ ትባላለች። ይህ ደላላ ከሀገር እንግዲህ እንደ ማንኛውም ሰው ተሰደው ስራ እንዲሰሩ አድርገው ይዟቸው ወደ ዱባይ ልካቸዋል እና ደግሞ አሁን አድራሻቸውን አጥፍቷቸዋል። የት እንዳሉ አይታወቅም። አንደኛዋ 3 ወሯ ነው፣ አንደኛዋ ደግሞ 4 ወሯ ነው። ይህን ሁላ ጊዜ ሲኖሩ ለቤተሰቦቻቸው አንድ ቀን በሰላም ደርሻለሁኝ፣ ስራ እየሰራው ነው፣ ያሉበት ሁኔታ እስካሁን አይታወቅም ማለት ነው። ደውሎ አያውቁም። ይህ ደላላ እህታችን ሀቢባ ደውላ አናግራው ነበረ፣ ስልኩን አፈላልጋ ማለት ነው። ግን ልጆቹ አሉ እያላት ነው። እንደገና ልጆቹን አቅርቡ ሲባል ደግሞ እያቀረበ አይደለም እና ልጆቹ የት ናቸው ብሎ ሲጠየቅ ምንድን ነው የሚለው? አረብ ቤት ነው ያሉት። እሺ ስልካቸውን ስልክ የላቸውም። ከአረቦች ጋር አገናኝን ማገናኘት አይፈልግም። እና እነዚህ ልጆች ምን አድርጓቸው እንደሆነ ምን ሁኔታ ላይ እንዳሉ አይታወቅም እስካሁን ድረስ። እና ቤተሰብ እንደሰማችሁት በጭንቅ ነው ያለው። እስቲ ሀቢባ አናግረው ምን ምላሽ እንደሰጣት ተከታትለን እንመለስ። ቪዲዮ ለአላህ ብላችሁ ደግሞ share አድርጎ።
ጀንበር እንኳ ብታገናኙ ምን አለበት? እባካችሁ እናንተም ወላድ ናችሁ፣ የልጅ እንዲካ ታውቁታላችሁ። የኩብራ ሳኔ አባት ነኝ እኔ አቦ ለአላህ ብላችሁ ይምጧል። አንድ ቀን ጀንበር አሳዩኝ። እኔም ተንገብግቤ ህፃን ልጆች አሏት፣ እነሱም ተንገብግበዋል።
እኔ የጀማነሽ አህመድ እናት ነኝ። ይኸው ተሄደች 2 ወር አልቆ ሶስተኛዋ ገባ። ገንዘብም አላከች፣ ስልክም አልደወለች። እባካችሁ አፋልጉኝ።
እንግዲህ የኩብራን አባትና የጀማነሽ እናትን ሰምታችኋል። እዚህ ጋር በፎቶ የምትመለከቷቸው ኩብራና ጀማነሽ ይባላሉ። ዱባይ ከመጡ 3ና 4 ወራቸው ነው። ያመጣቸውም ይሄ ደላላ ነው። በቅጽል ስሙ አቡሽ ይባላል። አቡሽ ተብሎ ነው የሚጠራው። ትክክለኛ ስሙን አላውቀውም። ቁጥሩንም ሰጥተውኝ አናግሬው ነበረ። አሉ ልጆቹ ነው የሚለው። እሺ ካሉ አንዴ ድምጻቸውን አሰማኝ፣ ለቤተሰቦቻቸው ድምጻቸውን ልላክ። 4 ወር 3 ወር እና 4 ወር ብር አላኩም፣ አልደወሉም። እናትና አባቶቻቸው ልጆቻቸው በጣም ተጨንቀዋል። እባክህ ስለው ስልክ የላቸው፣ መዳም ቤት አስገብቻቸዋለሁ እየሰሩ ነው አለኝ። እሺ እየሰሩ ከሆነ ስልካቸውን ስጠኝ ልደውል። ስልክ የላቸውም አለኝ። እሺ ስልክ ከሌላቸው እኔ አረብኛ እችላለሁ፣ የመዳሞቻቸውን ስልክ ስጠኝና ደህንነታቸውን ልጠይቅ አልኩት። የመዳሞቹን ስልክ ሊሰጥ ፈቃደኛ አይደለም። ስለዚህ እነዚህ ልጆች በደህና ይሁኑ በጤና ይሁኑ በህይወት ይኑሩ ምን እየደረሰባቸው እንደሆነ አናውቅም። እና እባካችሁን ድምፅ እንድትሆኑን፣ ለኢትዮጵያ ኤምባሲ እንድታደርሱልን፣ ይሄ ደላላ በህግ እንዲጠየቅ፣ እነዚህ ልጆች ያሉበትን እንዲያመጣልን እንድጠይቁልን፣ እንድትተባበሩን፣ እነዚህ ይሄን ቪዲዮ share duet repost በማድረግ ለኢትዮጵያ ኤምባሲ እንድታደርሱልን፣ አቡዳቢ ለሚገኘው ኢትዮጵያ ኤምባሲ ወይም ዱባይ ቆንጽላ እንድታደርሱልን እንጠይቃለን። እናትና አባቶቻቸው እያለቀሱ ነው። ልጆቻቸው እያለቀሱ ነው። 3ና 4 ወር ደርሰናል በሰላም ብለው እንኳን ቤተሰብ ጋር አልደወሉም። ያመጣቸው ደላላ ደግሞ ይሄ ነው።
ቤተሰብ እንደሰማችሁት ነው። የወላጆቹንም ጥሪ ሰምታችኋል። እባካችሁን ከልጆቻችን ጋር አገናኙን እያሉ ነው እና እባካችሁ share እናደርግ። ይሄ ሰውዬው ጥቅመኛ ነው፣ እየተጠቀመባቸው ነው። አሁን ላይ ደላሎች የሚያደርጉትን ነገር እያየን ነው። ምንም የማያውቀውን ሰው ከሀገር ገንዘቡን ሙልጭ አድርገው በልተው ድጋሚ ደግሞ እዚህ አምጥተው በየስደቱ አምጥተው እንደዚህ ከቤተሰብ እንዳይገናኙ እያደረጉ ስራ ያሰሯቸዋል። ገንዘባቸውን ተቀብለው ደግሞ ለቤተሰብ እንደሚልኩ እያደረጉ ለራሳቸው ገንዘቡን እየተጠቀሙበት ነው። ለራሳቸው እየወሰዱ ነው። ማን እነ ደላሎቹ ማለት ነው። እርግጠኛ ነኝ አሁን እነዚህ ልጆች እንደዛ እያደረገ ነው። ሰርተው ብሩን ለሱ፣ እሱ ደግሞ ምንድን ነው የሚያደርገው? ለራሱ እየወሰደው ነው። ለእነሱ ደግሞ ብሩን ለቤተሰቦቻችሁ እየላኩ ነው እያላቸው ነው። እና በዚህ ሁኔታ ነው እየተጠቀመባቸው ያለውና ቪዲዮ share እያደረግን እነዚህ ልጆች ካሉበት ነገር እንዲወጡ፣ ይህ ደላላ ደግሞ በህግ እንዲጠየቅ ሁላችንም share እናደርግ፣ ሁላችንም የበኩላችንን እንወጣ፣ ወላጆቻቸውንም እንባ እናብስ። ውዶችዬ ኸይር ነገር መስራት ይጠቅማልና ለእነዚህ እህቶችንም እንድረስላቸው። በምን ሁኔታ ላይ እንዳሉ የሚታወቅ ነገር የለም። በእርግጥ በህገ ወጥ አካሄድ ማንም ሰው መውጣት የለበትም። በህገ ወጥ መምጣት እንደዚህ አይነት አደጋዎችን ያስከትላል። አሁን ይሄ ብቻ አይደለም፣ ብዙ አይነት ደላሎች አሉ፣ በብዙ አይነት system የሚጠቀሙ ማለት ነው። በቅርብ አንድ ያጋጠመኝ ነገር ምን መሰላችሁ? አንድ ልጅ ከሀገር ደህና ስራ ይሰራል እና ለምን አረብ ሀገር ሂዳ አትለወጥም? እዛ በደንብ ትለወጣለህ ምናምን እያሉ ያነሳሱታል ማለት ነው። እሱም ስለ ስደት የሚያውቀው ነገር ስለሌለ ያው ስደት ማናችንም ስንመጣ ብር የሚታፈስ ነው አይደለም የሚመስለን፣ እንደዚህ በሙቀት በበረሃ እንደዚህ ለፍተን የምናገኘው ሳይሆን በአንድ ይሆናላ የተከመረ ገንዘብ አንስተን ምንገባ ነው የሚመስለን። ከመምጣታችን በፊት ሁላችንም የምናስበው እንደዛ ነው። እና ያም ልጅ እንደዛ ብሎ አደለላው ሲሞላው እውነት ይመስለውና ያለውን ንብረት ሽጦ ምን ብሎ ከዛ አይ በቃ እቃማ ማውጣት ትችላላችሁ ወይ ምናምን ስለ አዎ እናውጣልካለን ምናምን ነገር አሉት። እና ከዛ በኋላ ላችሁ እቃማ እናውጣልካለን ምናምን ያሉት ከዛ ሰው እንደዚህ ያማክራል ማለት ነው። እንዲህ እንዲህ እኔ ልሄድ ነበረ እና እቃማ ላይ እሺ እቃማ የሚያወጣልክ ሰው ማን ነው ሲባል ከፊል ተገኝቶልኛል ምናምናል። እሺ የከፊሉን ቁጥር ሲሰጡኝና ከፊሉን ላውራው እኔ ምናምን ይላል ማለት ነው። ያ ደግሞ ስለ ስደት የሚያውቅ ነው፣ ስደት የሚኖር ሰው ነው የሚያማክረው። ከዛ በኋላ አንስቶ ሲጠይቃቸው አንስቶ ቁጥር ይሰጡታል። ያን ቁጥር ደግሞ ለዛው ለጓደኛው ስለ ስደት ለሚያውቀው ይልክለታል። ምን ቢያደርግ ጥሩ ነው? የሀጂ ነቢይ ቁጥር ወላሂ ከሚገርማችሁ ማለት ነው። ከፊል ነው ብለው ሀጂ ነቢይ ነው አረብ ነው ብሎ የላኩለት ቁጥር ማለት ነው። ሲደውል አረብ አይደለም፣ አረብ ነው ከፊል ነው ተብለሃል ምናምን ነገር ሲባል አው ነኝ በቃ ግግም አድርጎ ማለት ነው። እና እንደዚህ ናቸው። እንደዚህ እያጭበረበሩ ምንም የማያውቀውን ምስኪኑን ማህበረሰብ አምጥቶ እንደዚህ ስደት ላይ ያሰቃያሉ፣ እንደዚህ ያደርጋሉ። እና ጥንቃቄ አድርጉ። በህገ ወጥ መንገድ መውጣት እጅግ በጣም አደጋ ነው። ከቻላችሁ ያው ሀገራችን ኑሮም ስለማያስቀምጥ ከቻላችሁ ህጋዊ ሆናችሁ ብትሰደዱ መልካም ነው። የሆነ አደጋ ቢደርስባችሁ ራሱ እንኳን ህገ ወጥ ሆናችሁ ህጋዊ ሆናችሁ ራሱ ኤምባሲው፣ የመንግስት ተቋማቱ ምን ያህል ለኛ ያለው ቦታ ታውቁታላችሁ። ማንም ለኛ ራሳችንን ራሳችንን እንጠብቅ እንጂ ማንም አይደርስልንም። ለዛ ሁሉ ደግሞ ህጋዊ መሆኑ ጥሩ ነው። እንደዚህ አይነት ደላሎች በገንዘባችን አንበላም። ቢያንስ እንኳን ገንዘባችንን እናገኛለን። በእነዚህ አይነት ደላሎች ከሄድን ደግሞ እንዳያችሁት ነው፣ ራሳችሁንም አድሬሳችሁንም ምናችሁንም ማግኘት አይቻልም። እና ጥንቃቄ አድርጉ፣ ጥንቃቄ እናድርግ ለማለት ነው ውዶቼ። ይህንን ቪዲዮ share አድርጉ፣ እነዚህ ልጆች እንዲገኙ እናድርግ፣ የቤተሰቦቻቸውን እንባ እናብስ ለማለት ነው። እና ይህም ደላላ ደግሞ በህግ ቁጥጥር ስር እንዲውልና እንዲጠየቅልን እናድርግ። የብዙ እህቶቻችን የእነዚህ እህቶች ማንነት ወጣ እንጂ የብዙ ሰዎች እንባ ነው እሱ ላይ ያለው፣ ብዙ ሰዎችን እያስለቀሰ የኔ እየኖረ ነው። እና በህግ እንዲያዝ ሁላችንም የበኩላችንን እንወጣ ለማለት ነው ውዶቼ። አመሰግናለሁ ስለተከታተላችሁኝ። ቪዲዮ share አድርጉ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።